ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ የፈፌቲው ተከታታዮች እንዴት ናቸው? ነኝ ደህና ናችሁ? አለሁ እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ በአዲስ ነገር መጥቻለሁ ማለት ነው። ዛሬ እስቲ ቃይዳ አልኑራ አብረን እንሞክር ማለት ነው። እኔ ከእናንተ የበለጠ ወይም አውቄ ሳይሆን ያወቅኳትን ያክል አብረን እንሞክር ማለት ነው ውዶቼ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الدرس الأول حروف الهجاء المفردة. ألف با تا تا ثا ثا جيم جيم حا حا خا خا دال دال ذال ذال را را ዛ ዛ ሲን ሲን ሺን ሺን ሶድ ሶድ ዶድ ዶድ ጧ ጧ ዟ ዟ ዐይን ዐይን ገይን ገይን ፋ ፋ ቆፍ ቆፍ ካፍ ካፍ ላም ላም ሚም ሚም ኑን ኑን ዋው ዋው ሐምዛ አውፈን ዋው ሃ ሃ ሐምዛ ሐምዛ ያ ያ ያ ያ። አብዛኛው ጊዜ የሚመሳሰሉብን ቦታዎች አሉ። ምሳሌ ስናይ ባና ኑን ይመሳሰላሉ ማለት ነው። የሚለያዩት ለምሳሌ ብናይ ባ ከታች አንድ ነጥብ ነው ያላት፣ ኑን ከላይ አንድ ነጥብ ነው ያላት። ልዩነታቸው እንደዚህ ነው። ባ ከታች ስትሆን ኑን ደግሞ ከላይ። ለምሳሌ አሁን ደግሞ ታና ሳ ይመሳሰሉብናል። ታና ሳ ሲመሳሰሉ በምን መለየት እንችላለን? ሳ ሶስት ነጥብ አላት፣ ታ ደግሞ ሁለት ነጥብ አላት ማለት ነው። እኔ በራሴ አብዛኛው ጊዜ ስለሚገጥመኝ ነው ማለት ነው። ጂምና ሀ እና ኻ ይመሳሰላሉ። ጂም መሀል ላይ ስላላትና ሀ ምንም ስለሌላት ኻ ደግሞ ከላይ ስላላት ማለት ነው። እና እንደገና ዳልና ዛል ይመሳሰላሉ። መለያቸው ምንድን ነው? ዳል ምንም የላትም፣ ዛል ደግሞ ከላይ ነጥብ አላት ማለት ነው። ራና ዛ ይመሳሰላሉ። ነገር ግን የሚለያዩበት ምክንያት ራ ምንም ነገር የላትም፣ እግራቸውም ሁሉም ነገራቸው አንድ ነው። ግን መለያቸው ምንድን ነው? ከላይ ለዛል ከላይ ነጥብ አላት ማለት ነው። ሲንና ሺን ይመሳሰላሉ። ለሲን ምንም የላትም፣ ለሺን ደግሞ ሶስት ነጥብ ከላይ አላት ማለት ነው። በእንደዚህ ምክንያት መለየት እንችላለን ማለት ነው። እስክናውቅ ድረስ በጣም ይከብደናል። ሷድና ዷድ ይመሳሰላሉ፣ አንድ ናቸው። ግን መለያቸው ምንድን ነው? ለዳድ ከላይ ነጥብ አላት፣ ለሷድ ግን ምንም የላትም ማለት ነው። እና ጧና ዟ ይመሳሰላሉ። ለጣ ምንም የላትም፣ ለዛ ግን ነጥብ አላት ማለት ነው። አይንና ጋይን ይመሳሰላሉ። አይንና ጋይን ሲመሳሰሉ ምን አርግተን መለየት እንችላለን? አይን ምንም የላትም። አመሳሰላቸው ሁሉ ነገር አንድ ሲሆን አይን ምንም የላትም፣ ጋይን ግን ከላይ ነጥብ አላት ማለት ነው። ፋና ቋፍ ሲመሳሰሉብን አሁንም ምን ማድረግ አለብን? ፋና ቃፍ ሲመሳሰሉብን ፋ ሁሉ ነገራቸው አንድ ናቸው፣ ግን ፋ አንድ ነጥብ ነው ያላት፣ ቋፍ ግን ሁለት ነጥብ ነው ያላት ማለት ነው ውዶቼ። እና እንደዚህ አርጊታችሁ ሞክሩ ትላችኋለሁ። በዚህ መስፈርት ካፍ እና ላም አሁንም ይመሳሰሉብናል። ካፍና ላም ሲመሳሰሉብን ካፍ ከመሀል ነጥብ አለቻት፣ የካፍ ምልክት እዚህ ጋር አንድ ሲመሳሰሉ ካፍ እንደዚህ ምልክት አለባት ማለት ነው። አብዛኛው ጊዜ ካፍና ኻፍ አንድ እናረጋቸዋለን። እቺና እቺ ካፍና እቺ ካፍ ማለት ነው። የሚለዩት ምክንያት እቺ እንደዚህ ሆና ነው የምትመጣው፣ እቺ ደግሞ እንደዚህ ያለ። ወደ ትልቁ ቁርአን ስንሄድ ይመሳሰላሉ አብዛኛው ጊዜ። ነገር ግን ከላይ ያላት ኻፍ ከውስጥ ከጉሮሯችን የምትወጣ ናት ማለት ነው። እቺ ደግሞ normally ካፍ ብለናት የምናልፋት ነው ማለት ነው። እና ሌላኛው ደግሞ አብዛኛው ቦታ ሌሎቹ ብዙ የሚመሳሰሉ አይመስለኝም ማለት ነው። አብዛኛው ጊዜ የሚያስቸግሩት እነዚህ ናቸው። እነዚህ ብዙም አያስቸግሩም ማለት ነው። ሚም አታስቸግሩም። ዋውም፣ ሀም፣ ሐምዛ። አብዛኛው ጊዜ ሐምዛ ታስቸግረናለች። ሐምዛ እኔ በራሴ ስላየሁት ነው እላችኋለሁ። ሐምዛ እንደዚህ ሆና ስትመጣ አሁን ከዚች ከሀ መርቦጣና ከሐምዛ ይመሳሰላሉ ማለት ነው። እና እንደዚህ ይመስላል ማለት ነው። በድጋሚ እንድጨምረው አሊፍ ባ። አብዛኛው ስንቀራ ለምሳሌ አሊፍ ልንል እንችላለን። ማርዘም አይጠበቅብንም። አሊፍ፣ ባ፣ ታ፣ ሳ። አሁን እችን ሳ፣ አብዛኛው ሰው ሳ ይላታል። ሳ ሳይሆን ሳ፣ ሳ በምላሳችን ጫፍ ሳ እያልን መቅራት እንችላለን ማለት ነው። ጂም፣ ጂም እና ሐ፣ ኻ፣ ዳል፣ ዛል፣ ራ፣ ዛ፣ ሲን፣ ሺን፣ ሷድ፣ ዷድ፣ ጧ፣ ዟ፣ ዐይን፣ ገይን፣ ፋ፣ ቃፍ፣ ካፍ፣ ላም፣ ሚም፣ ኑን፣ ዋው፣ ሀ፣ ሀምዛ፣ ያ፣ ያ። እንደዚህ መልክ ቃይዳ መጀመሪያ እንትን ካልነው ቁርአን አያስቸግረንም ማለት ነው። እነዚህ 28 ፊደላቶችን በደንብ አድርገን ካወቅናቸው ቁርአን ላይ አይከብደንም ማለት ነው። አላህ ሱብሃነሁ ወተዓላ ቁርአንን ገር ያርግልን ማለት ነው። እነዚህ 28 ቁርአን ላይ 30 ጁዝ የምናየው ቁርአን እነዚህ 28ቱ ፊደሎች በተለያዩ መልክ ሆኖ ተቀያይሮ ነው የሚመጡት እንጂ የተለየ ነገር የለውም ማለት ነው። ቁርአን ላይ የሚመጡት እነዚህ ስለሆኑ እነዚህን የመጀመሪያ አደርሱ አወል ላይ የሚመጡት 28ቱን ፊደላቶች በደንብ አርግተን ካወቅናቸው አያስቸግረንም ማለት ነው ውዶቼ። አላህ ሱብሃነሁ ወተዓላ ቁርአንን ገር ያርግልን ማለት ነው። ፋፊ ቲዩብን like፣ share፣ subscribe፣ comment ማድረጋችሁ አትርሱ። በሚሰራቸው ነገሮች ስህተት ካለ comment ላይ አስቀምጡልኝ ማለት ነው። ከስህተቴ ለመታረም ዝግጁ ነኝ ማለት ነው።